ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? እንዴት ዋላችሁ? እንዴት ለዚህ ሰዓትና ደቂቃ ደረሳችሁ? Like፣ share፣ subscribe እያደረጋችሁ አበረታቱኝ። Subscribe አድርጉኝ፣ 1000 ያስገቡኝ ባካችሁ፣ አበረታቱኝ። እና ዛሬ ጋሽዬ ከቡዜ ጋር መጥቶ ነበረ እና ቤላም የሆነ ነገር አይዞ መጥቶ ነበረ። በመጀመሪያ ደረጃ ጋሽዬ ስላገኘናቸው በጣም ደስ የሚሉ አባት ነው። አድናቂ ደስ ይላሉ፣ ደስ ይላሉ፣ ደስ የሚል አባት ናቸው። እና እንኳን ደህና መጣችሁ እንላለን በመጀመሪያ። ከዛ ቀጥሎ ያው ልጄ አሰማም አልበሰለም ምናምን እያሉ ነው። ለማስታረቅ ገና ነው። አዎ በእርግጥ ግን አንድ ትዳር ልጅ ላስታርቅ ይችላል። ልጅ አሁን ባይለያዩ ልጅ ቢመጣ ነገ ለልጅ ብላ እሷም ትተው ይሆናል ሁሉም ነገር፣ እሱም ደግሞ ለልጅ ብሎ ይተዋ ይሆናል። ግን አሁን ልጁ ሳይወለድ ነው ነገሩ እየሆነ ያለው። ያው ይሄ ነገር እንዲቆም ነገ ለልጅ ልጅ አላባት ማደግ ተገቢ አይደለም። ማንኛውም እኔ አሁን እናት አባቴ ጋር አላደግኩም፣ አይገባቸውም የእናትና የአባት ፍቅር ማለት ነው። በፍጹም ልጅ ሁለቱን አግኝቶ ቢያድግ ጥሩ ነው እና ለልጅ ሲባል ሁሉም ነገር መተው ጥሩ ነው። ግን ነገሩ ስለበዛ ይሄን ተው ለልጅ ብሎ እሷም አልቆስልም። እሷ በእውነት እውነት አላት። ለምን ሰው በዚህ ሁኔታ ውስጥ ሆኖ ካልተረዳ አጠገብ ካልሆነ የሆነ ነገር እሷ ላይ ከተሰራ ነገ ወልዳ ስትተኛ ደግሞ ከዚህ የባሰ ቢሆን ለእሷ ቁስል ነው። ስለዚህ ወደና ፈጣሪ አድርጎ ያስታርቃችሁ። ጋሽዬ ገብቶ ቢያስታርቁ ነገር ቢቆም ጥሩ ነው። እና አቤላ ደግሞ አቤላ ምስጢር አለኝ ምስጢር አለኝ ምስጢር አለኝ ግን ምስጢሩን አልናገርም ይላል። በ2018ም በውሸት ገቡ። ስለዚህ ምስጢር ካለ መናገር ነው። ምን ችግር አለ? ምስጢሩን ተናግሮ እሱም አብርሃምም ከሆነ እሷ ያጠፋችበት ነገር ካለ ወይ ደግሞ የተደበቀ ምስጢር ካለ ይሄን ይሄ ነገር አጥፍታሽ ነው እኔ ላይ አጥፍታ ነው ምናምን፣ ነገ ነገሩ ካለፈ ነገሩ ከተበታተነ በኋላ ከተለያዩ በኋላ እንደዚህ አድርጋኝ ነው እንደዚህ ያደረግኩት በዛ ሰዓት ሽላ ያርኩት እሷ በህግ ልትጠይቅ ትችላለች። ማንኛውም ሰው ስም ማጥፋት የለበትም ማለት ነው። አሁን ነው አሁን ካለ ችግሩ ወይ ነገሩ ካለ አሁን መናገር ይችላል። ነገ ደግሞ ነገሩ ካለፈ መናገር ምንም ዋጋ የለም። ያ ነገር አይመልስም። ወይ እውነት ሊሆን ይችላል ወይ ውሸት ሊሆን ይችላል ማለት ነው። እሱ ያለ ምስጢር ነገ ካወጣው ደግሞ ሌላ ድራማ ይዞ ቢመጡልን ካልሆነ በስተቀር ካለ ለምን አትናገሩም? አሁን አቡሻ ያለ ነገ ነገሩ ካለቀ በኋላ ብትናገሩ ሌላ ችግር ውስጥ ነው የሚገቡ አለ። እውነት ነው። ነገ ስሙን ስሜን አጠፉኝ ብላ የሆነ ነገር እነሱ ቢናገሩ ልትጠይቅ ትችላለች፣ መፍት አላት። ስለዚህ ችግር ካለ በየቀኑ ምስጢር አለ ምስጢር አለ የኛም እየመጣ ምስጢር አለ ከምትሉ አውጡና እንፍረድ። ያየነው ነው የምንፈርደው። እዚህ ውዶች ሰላም እግዚአብሔር ከእናንተ ጋር ይሁን። Like፣ share፣ subscribe እያደረጋችሁ አበረታቱኝ። አዲስ ጀማሪ ነኝ፣ እባካችሁ አበረታቱኝ።